ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን ሰንብታችኋል? ይህ በኢትዮጵያ ገቢዎችና ጉምሩክ ባለስልጣን እየተዘጋጀ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር በኤፍኤም አዲስ 97.1 የሚቀርብላችሁ ሳምንታዊው የገቢ ለልማት ፕሮግራማችን ነው። ዛሬም እንደተለመደው የተለያዩ ጥንቅሮችን ይዘን ቀርበናል። ገቢ ተኮር መረጃ ከቀን ገቢ ግምት ጋር ትኩረቱን ያደረገ ጥንቅር የሚቀርብበት እንዲሁም ትረካ ይዘንላችሁ ቀርበናል። በየመሃሉም ተጨባጭ መረጃ ይዘው ለሚቀርቡ ጠቋሚዎች ስለሚሰጥ የሽልማት አሰጣጥ ስለሚያትት መመሪያ ቁጥር እናወራለን። ሶል፣ እንኳን ደህና መጣ።
እንኳን ደህና ቆየሽ። እሺ፣ ፕሮግራሙን በመምራት ደግሞ አብረናችሁ ቆይታ የምናደርገው እኔ ሰለሞን ዘሪሁንና የሺወርቅ ተጫነ በጋራ በመሆን ነው። የተከበራችሁ አድማጮቻችን፣ ወደ መጀመሪያው ጥንቅር እናልፋለን። የመጀመሪያው ጥንቅር የሚሆነው ገቢ ነክ አጫጭር መረጃዎች ናቸው። መረጃውን ንጉስ ዳዊት አዘጋጅቶታል። ተከታትለን እንመለስ።
በአዲስ አበባ ከተማ አስተዳደር ውስጥ የሚገኙ የደረጃ ሐ ግብር ከፋዮች ግብራቸውን እየከፈሉ መሆኑ ተገለጸ። ከሚያዝያ 17 እስከ ግንቦት 30 በከተማ አስተዳደሩ ውስጥ አማካኝ ቀን ገቢ ግምት የተሰራላቸው ግብር ከፋዮች 59,275 መሆናቸውን የገለጹት የአዲስ አበባ ዘርፍ ግብር አወሳሰንና አሰባሰብ ፕሮግራሞችና ድጋፍ ዳይሬክቶሬት ዳይሬክተር አቶ ያሬድ ፈቃደ እስከ ሐምሌ 22 2009 ዓ.ም 18,535 ያህሉ በተገመተላቸው ግምት መሰረት የግብር ግዴታቸውን እየተወጡ መሆናቸውን ገልጸዋል። አቶ ያሬድ አያይዘውም እንደገለጹት እስከ ሐምሌ 22 2009 ዓ.ም ድረስ 27,781 ግብር ከፋዮች ቅሬታ ያቀረቡ ሲሆን ለ26,292 ግብር ከፋዮች ባቀረቡት ቅሬታ መሰረት ምላሽ እንዳገኙም ገልጸዋል። ከእነዚህም ውስጥ 16,361 የሚሆኑት በማጽናት የተወሰነላቸው ሲሆን 9,931 ወይም 37.7% የሚሆኑት ደግሞ በማሻሻል እንደተፈታላቸው ነው አቶ ያሬድ የገለጹት። በጠቅላላው ቅሬታ ካቀረቡት የደረጃ ሐ ግብር ከፋዮች ውስጥ ከ94% በላይ የሚሆኑት ቅሬታቸው የተፈታላቸው መሆናቸውን የገለጹት አቶ ያሬድ በቀሪዎቹ ጥቂት ቀናት ቀሪዎቹ ግብር ከፋዮች ግብራቸውን በወቅቱ እንዲከፍሉ ጥሪያቸውን አስተላልፈዋል።
ከመረጃዎች ተመልሰናል። የተከበራችሁ አድማጮቻችን፣ ለተጨባጭ መረጃ አቅራቢዎች የሚሰጥ ሽልማት ስለመኖሩ ወይም ሽልማት እንዲሰጥ የሚያስችል መመሪያ ቁጥር 125/2009 ወጥቶ ስራ ላይ ሊውል እንደሆነ ታውቋል።
አዎ የሺ፣ ይህ መመሪያ የወጣው የግብርና ታክስን ስወራን ወይም ማጭበርበርን መግለጫዎች ተቀባይነት ያለውና የሌለው መረጃ የሚቀርብበት መንገድ ግልጽ ለማድረግ የወጣ ነው።
አዎ፣ በባለስልጣኑ ሊመዘገብና ሊጣራ የሚችል ተቀባይነት ያለው መረጃ ሆኖ ሊመዘገብ የሚችለው መስፈርቶች ወይም ደግሞ ዝርዝር ነገሮች አሉ። አንደኛ ምንድነው? መረጃ አቅራቢው በፈቃደኝነት ያቀረበ እንደሆነ ነው መረጃው ተቀባይነት የሚኖረው ሶል። ሁለተኛው የታክስ ሕግ ጥሰት መፈጸሙን የሚያመላክት መገለጫ የያዘ ከሆነ ነው የሚያቀርበው ነገር። በሶስተኛ ደረጃ አቅራቢው በራሱ ጥረት ክትትልና ጥናት የደረሰበት አዲስና ወይም ደግሞ በእንግሊዝኛው original ብለን የምንጠራው መረጃ ከሆነ ተቀባይነት ያገኛል ማለት ነው ሶል።
በአራተኛ ደረጃ መረጃው ከመቅረቡ በፊት ባለስልጣኑ በራሱ ያልደረሰበት ወይም በባለስልጣኑ ቀደም ብሎ ኦዲት ለማድረግ በያዘው እቅድ ዝርዝር ውስጥ ያልተካተተ ሲሆን ተቀባይነት ይኖረዋል ማለት ነው። በአምስተኛ ደረጃ ባለስልጣኑ በማንኛውም ሌላ መንገድ ሊደርስበት የማይችል መረጃ ሆኖ ከተገኘም እንደዚሁ ተቀባይነት ይኖረዋል ማለት ነው። በስድስተኛ ደረጃ ደግሞ መረጃው በይሆናል፣ በትንበያ፣ በግምት ወይም በጅምላ ያልቀረበ ሆኖ አቀራረቡ ግልጽ፣ የማያሻማ፣ ታማኒነት ያለው፣ በግብር ዓመት፣ በታክስ አይነት፣ በመጠን ተለይቶ የቀረበ፣ ሊጣራና ሊረጋገጥ የሚችልና ገቢ የሚሰበሰብበት መሆን አለበት ማለት ነው።
ሌላው ሶል፣ ከዚህ ጋር ተያይዞ በባለስልጣኑ ተቀባይነት የሌለው መረጃ ያለ ሲሆን መረጃው ሲመጣ መረጃው ተቀባይነት የለውም ሊባል የሚችሉበትን ነገሮች ደግሞ ብናይ ምን ይመስላል? አንደኛ የመረጃ ምንጩ ከፍርድ ቤት ክርክር ወይም ውሳኔ፣ ከመንግስት ሪፖርት፣ ከአቤቱታ፣ ከኦዲት ስራ፣ ከሚዲያና ከመሳሰሉት ሌሎች የህትመት ምንጮች የተገኘ ወይም በማንኛውም መንገድ በሌላ ሶስተኛ ወገን የቀረበ ከሆነ ተቀባይነት የለውም ማለት ነው። በሁለተኛ ደረጃ መረጃ አቅራቢው ያቀረበው መረጃ ምንጩ በሙያቸው ሪፖርት የማድረግ ግዴታ በሕግ ከተጣለባቸው የተመሰከረላቸው የሂሳብ አዋቂዎች፣ ኦዲተሮች፣ የኦዲት ድርጅቶች እና ባለሙያዎች፣ ከታክስ ከፋዩ የህግ አማካሪ፣ የንግድ እንደራሴ፣ የሂሳብ ባለሙያዎችና ኦዲተሮች ያገኘው መረጃ ከሆነ ይህም ውድቅ ይደረጋል። በዚህ መመሪያ አንቀጽ 18 በህግ ለሽልማት ብቁ ስላለመሆን ተብለው ከተዘረዘሩት ሰዎች ወይም ከነርሱ ቤተሰቦች የተገኘ መረጃ ከሆነም ተቀባይነት የለውም ማለት ነው። ቀጣዩ ፕሮግራማችን የሚሆነው ሶል ባልደረባችን ጌታቸው ተሾመ ያዘጋጀው ነው። ትኩረቱም በዚሁ በቀን ገቢ ግምት ዙሪያ ነው። በየካ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ተገኝቶ የቀን ገቢ ግምት ሂደቱ ምን ይመስላል፣ እንዲሁም የቅሬታ አፈታታቸውስ የሚለውን የሚያስቃኝ ጥንቅር ነው ያዘጋጀው። ከአንድ ሙዚቃ በኋላ ጌታቸው ይቀጥላል። አብራችሁን ቆዩ የተከበራችሁ አድማጮቻችን።
ያራዳ ልጅ ፍቅር ጨዋታ ሳይጎልብሽ ሰላም ደስታ ሸገር ሳወደስ ሰገድሽን ላነሳሳው ትዝታሽን። ያራዳ ልጅ ፍቅር ጨዋታ ሳይጎልብሽ ሰላም ደስታ ሸገር ሳወደስ ሰገድሽን ላነሳሳው ትዝታሽን። ወይ ውቤ በረሃ ላይ አይገዳም ሰፈር አራት ኪሎ ፒያሳ ሰባራ ባቡር ጊዜው ቢገሰግስ እድሜ ቢጫናቸው አልጠፋም ያው ነው ዛሬም ትዝታቸው። ያራዳ ልጅማ ናይ ድሮ ቀራት በሉ መተሳሰብማ ድሮ ቀራት በሉ። ይናገር ያየሰው ይመስክር ሀገሩ ዛሬም ይሸመታል ያራዳ ልጅ ፍቅሩ። ሰርተው የሚያሰሩ ለወደዱት ሟች ጨዋታቸው ጣፋጭ የማይሰለች ተከባብሮ መኖር ተካፍሎ መብላት ይህ ነው የአራዳ ልጅ የታወቀበት። እንደ ዋርካ ሰፍታ ከዳር እስከ ዳር የፍቅር ገበያ ገብቷል በሸገር። ለምለም ነሽ አገሬ አምላክ አድሎሻል አዛኝ ተቆርቋሪ ሰው ይበቅልብሻል። አማን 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 አማን። ያራዳ ልጅ ፍቅር ጨዋታ ሳይጎልብሽ ሰላም ደስታ ሸገር ሳወደስ ሰገድሽን ላነሳሳው ትዝታሽን። ያራዳ ልጅ ፍቅር ጨዋታ ሳይጎልብሽ ሰላም ደስታ ሸገር ሳወደስ ሰገድሽን ላነሳሳው ትዝታሽን። ኮልፌን ስናይ ቦሌናይ ልደታ ጨርቆስ ከቃሊቲ አራዳ ጉለሌ ድረስ የካዲስ ከተማ ላይ በንፋስ ስልክ ላፍቶ ሞልቷል የአራዳ ልጅ የጥንቱን ተክቶ። ሲሰጥ የማይሰስት ሁሉን አስደሳች ይምጣ የአራዳ ልጅ አመሉ የሚመች።
በአዲስ አበባ ከተማ ከሚያዝያ 17 እስከ ግንቦት 30 2009 ዓ.ም ለአንድ ወር ተኩል ያህል ሲካሄድ የነበረው የቀን ገቢ ግምት በዝግጅትም ሆነ በተግባር ምዕራፍ ከፍተኛ ትኩረት ተሰጥቶት በጥንቃቄ ሲከናወን ቆይቷል። ምንም እንኳ ለዝግጅትም ሆነ ለተግባር ምዕራፉ ከፍተኛ ትኩረት ተሰጥቶት ቢሰራም፣ አማካይ የቀን ገቢ ግምት ውጤቱ ለነጋዴው ማህበረሰብ ይፋ ከተደረገ ጀምሮ ውጤቱን አሚን ብለው የተቀበሉ እንዳሉ ሁሉ፣ አንዳንድ ግብር ከፋዮች የተገመተብን የቀን ገቢ ግምት ትክክል አይደለም በማለት ቅሬታዎቻቸውን ባለስልጣኑ ባዘጋጀላቸው የቅሬታ ማቅረቢያ ስርዓት መሰረት በማቅረብ እየተፈታላቸው እንደሚገኝ በኢትዮጵያ ገቢዎችና ጉምሩክ ባለስልጣን የየካ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ምክትል ስራ አስኪያጅ አቶ ዘሪሁን ይልማ ይናገራሉ።
አጠቃላይ እንደ ወረዳ እና እንደ ክፍለ ከተማ ያው በየደረጃው ነው እያየን ያለ ነው። አሁን እያየን ያለ ነው ደረጃ ሐመሩ ሐ ካሁን የደረጃ ሐመሩ ሐ ወደ 2603 ግብር ከፋዮች ቅሬታቸውን አቅርበዋል እስከዛሬ ማለት። ከዚህ ውስጥ ቅሬታቸው ምላሽ የሰጠነው 2195፣ 84%ቱን ቅሬታ አቅርቦ በቅሬታ ሰሚ ኮሚቴ ምላሽ አግኝቷል በወረዳ ደረጃ ማለት። ስለዚህ ይሄ ሰው ምላሽ አግኝቷል። ከዚህ ውስጥም ደግሞ በሐመሩ ሐ ደረጃ የጸናባቸዋል። ግምታችሁ ትክክል ነው። አጠቃላይ ንግድ እንቅስቃሴያችሁ፣ ኢኮኖሚ እንቅስቃሴ፣ ገቢ የማግኘት አቅም፣ አጠቃላይ ንግድ እንቅስቃሴ መነሻ ተደርጎ ሊያገኝ የሚችለውን ገቢ መነሻ ተደርጎ የተገመተ ነው ብሎ የጸናው ወደ 832 ከ2195 ውስጥ ማለት፣ ያ ማለት 38%ቱ ጸንቷል። አሁንም ከሐመሩ ሐ ውስጥ የተሻሻለ ወደ 1363 ነው። 62%ቱ ተሻሽሏል። ስለዚህ በወረዳ ደረጃ ውስን ነው የሚቀረን። አሁን በአንድና በሁለት ቀን በቀሪ ቀናት እንጨርሳለን ብለን እናስባለን እና የሐመሩ ሐ በዚህ ልክ already ያጠቃለለ ነው ማለት ይቻላል። ሁለተኛው ለ ነው። ደረጃ ለ እስካሁን ቅሬታ ያቀረቡ ወደ 2128 25 ናቸው። ከዛ ውስጥ ወደ 398 ቅሬታዎችን አይተናል። ሐመሩ ሐን እያየን አንዳንድ ወረዳዎች ላይ ሐመሩ ሐ ዝቅተኛ ባለባቸው ሌን እያየን ስለነበረ ማለት ነው። ስለዚህ ወደ 18%ቱን አሁን ፈተናል። ቀሪ እስከ 30 እና ነሐሴ ውስጥም ቀጥለን በጊዜ ለመጨረስ እንሞክራለን። ከዛ ውስጥ ደግሞ 179ኙ አጽንተናል። ግምታችሁ ትክክል ነው ብለን ማለት ነው። ከዛ እውነትም መሻሻል አለበት ብለን ወርደን አይተን ከንግድ እንቅስቃሴያቸውና ከሚያገኙት ገቢ አኳያ ወደ 219 ወይም 55%ቱን አሻሽለናል ማለት ነው። በዚህ ሂደት እየተካሄደ ነው ያለው። ሶስተኛው ሀለቷ ነው። በቀን ገቢ ግምቱ መሰረት ደረጃ ሀ ላይ የተመደቡ ግብር ከፋዮች እስካሁን ቅሬታ ያቀረቡ ወደ 1155 ናቸው። ከዛ ውስጥ ወደ 66 ብቻ ነው አሁን ያየነው። ከ66 ውስጥ 45ቱን ጸንቶባቸዋል። 21ዱ ደግሞ ተሻሽሏል። 32%ቱ ተሻሽሏል ማለት። ስለዚህ ለ ያው የመክፈያ ጊዜው ገና ስለሆነ እስከ ጳጉሜ 5 ስለሆነ ገና 18% ነው ያየነው። ሀለቷ ደግሞ እስከ ጥቅምት 30 ስለሆነ ገና 6% ላይ ነን።
በትንሽ ሱቅ ውስጥ የምትሰራው ኤደን ሀጎስ የቀን ገቢ ግምትሽ 600 ነው ተብላ ስትነገር እንደተደናገጠችና ሱቋን ለመዝጋት እንዳሰበች አስረጂ ኮሚቴም ሲያስረዳት ለመስማት እንዳቃታት፣ ነገር ግን ቅሬታ ማቅረብ እንደምትችል ስታውቅ ቅሬታዋን አቅርባ ግምቱ በመስተካከሉ ደስተኛ መሆኗን ትናገራለች።
ትንሽ ሱቅ ነው ያለችኝና ከምሰራው በላይ ማለት በቃ የተገመተልኝ ግምት ከአቅሜ በላይ ነበረ። በጣም ነው የደነገጥኩት። ስመጣ አላሰብኩትም። እኔ ያሰብኩት ሌላ ነው፣ እዚህ ጋር የጠበቀኝ ደግሞ ሌላ ነገር ነው። ግን ቅሬታ ምናምን እንቀበላለን ምናምን ሲሉ ቅሬታ ወስጄ ቅሬታዬን አስገባሁኝ። ቅሬታ በሰጠሁት መንገድ ጥሩ አስተያየት ተሰጥቶኛል። በጣም ደስ ብሎኛል። እንደውም መጀመሪያ እንደደነገጥኩት አሁንም የዛን ያህል ደግሞ ተደሰትኩኝ ማለት ነው። ደስ ብሎኛል። እውነቴን ነው። እና ለሁሉም እንደዛ ከሆነ ጥሩ ነው። በዛ ላይ ደግሞ ሰፈር ውስጥ ምናምን የሚወሩ ብዙ ነገሮች አሉ። እነዛ ደግሞ እኛ መስማት እንደሌለብን፣ ወሬ መባዛት እንደሌለበት በዚህ አምናለሁ እና በጣም ደስተኛ ነኝ። ለሁሉም እንደዛ ከሆነ በጣም ደስ ይላል። 600 ነበር የተገመተልኝ። በጣም ትንሽ ናት ሱቄ፣ በጣም ትንሽ ማለት ነው። የእውነቴን ማወራለህ 100 ብር እንኳን አልሰራም። ያው ብዙም ከፍቼ አልሰራም፣ ግን ብከፍትም ሱቅ የበዛበት ሰፈር ስለሆነ ብዙ አልሰራም። እኔ ብዙ ስራ የለውም፣ ግን ከፍቼ ብሰራ 100 ብር እንኳን ማልሰራበት አለ። ይሄ ግልጽ ነው። ግን 600 ብር ተገመተልሽ ሲባል በጣም ነው የደነገጥኩትና ዘጋለሁ ሁሉ ምናምን አልኩኝ። ሲዘጋም 10,000 ብር ነው ምናምን ነገር ሲባል ሰማሁ ሰፈር ውስጥ። በቃ የሆነ አለ አይደል፣ በቃ ድንጋጤ ውስጥ ነበርኩኝና ወረቀት እንደዚህ እንደዚህ ሰጣ ሲል ሰጠሁኝ። መጣ አሁን አየሁኝ፣ ደስ አለኝ። ካልኩት በላይ ነው እንደውም ያገኘሁት። በጣም ደስ ብሎኛል። 600 ብር ነበረ፣ አሁን 400 ብር። በቃ ይሄ ትክክል ማለት እንደዚህ ያህልም ባልሰራ ያ በጣም ያስደነግጣል። ይሄ ደግሞ በቃ መካከለኛ ነገር ነው። ምን ያህል እንደሚከፈል ምናምን አላወቅኩትም፣ እንትን አላልኩም። በቃ ስለደነገጥኩኝ መስማትም አልፈልግም። ገብቷል። አሁን ግን 2800 ምናምን ብር ብሎኛል። 2800 ምናምን ብር እንደሆነ ነግሮኛል። ከፍላለሁ፣ አስባለሁ ሳይሆን ከፍላለሁ። በቃ።
ከምሰማው ወሬ ተነስቼ ቅሬታዬ ይፈታል ብዬ አላሰብኩም ነበር የምትለው ኤደን የሰውን ወሬ ባለመስማቴ ቅሬታዬ ተፈቶ ለማየት በቅቻለሁ ትላለች።
አሁን ደስ ብሎኛል። መጀመሪያ አሁን እንዴት ሆነ ቅሬታ ምናምን መውሰድ ስል ቅሬታ የዛኔ እኔም ደንግጫለሁ። ገብቷል። 600 ብር ምናምን የሚባል ነገር ወረቀት ሳይ ደነገጥኩኝና ቅሬታ ስጠን ምናምን ብለን እዚህ ጋር ስንጠይቅ እነሱም ትንሽ ከህዝቡ ጋር እንትን ነበራቸው። ግድ ነው፣ እኛ ተበሳጭተን የምንመጣው፣ እነሱም እዚህ ጋር ብዙ እንትን ማለት አይችሉም። የብዙ ሰው መረዳት ከባድ ነው። ተናድጄ ሁሉ ነበር ሄድኩትና ሳመጣ ሁሉ ኮፒ አድርጌ ልስጥ ምናምን ስል ሁሉ ኮፒ አያስፈልግም ምናምን ሲሉኝ በቃ ይሄ ነገር ዋጋ የለውም ምናምን ብዬ ነው ዝም ብዬ ቁጭ አድርጌው ሄድኩት። ግን እዚህ ጋር ዋጋ እንዳለው አየሁኝ። ዋጋ አለው። ስመጣ እዚህ ጋር ሰው የሚያወራው ሌላ ነው፣ እዚህ ጋር ደግሞ የሚሰሩት ሌላ ነውና ዋጋ እንዳለው አየሁት ማለት ነው።
ቅሬታ እዚህ ጋር የተሰማህን ነገር እንደዚህ ማድረግ ይቻላል ከተባለ ግን መጠቀም አለብኝ። ተጠቀምኩኝ። ደግሞ እኔ እዚህ ጋር ያው በተግባር አገኘሁት ማለት ነው። ይጣላል ሁሉ ወረቀቱ ምናምን ዝም ብለው ነው ምናምን ምናምን ተብሏል። ብዙ ነገር ተነገረ፣ ግን አልተጣለም። ተጥሎ አላገኘሁትም። በእኔ በኩል ተጥሎ አላገኘሁትም። ተሰርቶ ነው ያገኘሁት። ከጠበቁት በላይ ሆኖ አግኝቼዋለሁ። ደስ ብሎኛል በእኔ በኩል ማለት ነው።
ልክ እንደ ኤደን ሁሉ ሌሎችም ግብር ከፋዮች ባቀረቡት ቅሬታ መሰረት ማስተካከያ እንደተደረገላቸውና እየከፈሉ እንደሆነ በተዘዋወርንባቸው የየካ ክፍለ ከተማ ወረዳዎች የሚገኙ ግብር ከፋዮች ይናገራሉ።
የምሰራው ሸቀጣ ሸቀጥ ነው ልጄ። አዎ።
ስንት ተገምቶልዎት ነበር? አሁን ስንት ነው አሉ?
500 ነው የተገመተው በፊት የቀን ገቢ ተብሎ እና እንደገና ያው ቅሬታ ቀረብኩ። አዩ ሱቁንና ተመልሰው አሁን 250 ብር ሆኗል ማለት ነው። እንግዲህ እንዲህ ከሆነ ተሻሽሏል በጣም ማለት ነው።
ስሜ ሰለሞን ይባላል። መናኸሪያ አካባቢ ነው የምሰራው። የምሰራው የንግድ ዘርፍ ጫት እና ያለው ነገር በቅሬታ አስገብቼ በዛው ጸንተዋል አሉ እና የጸናበትን ምክንያት አልነገሩኝም። ያው ዋጋው ነው ተብዬ ነው የጸናብኝ እንደዛ እና ያንን ነገር ያው የመንግስት ግዴታ መክፈል ስላለብኝ ከፍዬ እንትን እላለሁ ማለት ነው። ያው ስረዳቸው ያው የቦታውን ሁኔታ አይተው ነው መሰለኝ በጥቃቅንና አነስተኛ ነው የተደራጀ ነው። ኮንቴነር ናት። የቀን ሽያጭ እንደዚህ አይሸጥባትም ጭራሹ ነው ማለት እና እነሱ ከምን አይተውት እንደዚህ እንደሰሩት አላወቅኩም። ቀጣዩንም አለመክፈል ምን አደረጋ የሰራሁበትንማ እከፍላለሁ። ያው ከመጣ ያው መክፈሌ የማይቀር ነው።
በአንጻሩ በተመቻቸላቸው የቅሬታ ማቅረቢያ መንገድ ቅሬታቸውን በወረዳ ደረጃ አቅርበው ማስተካከያ ቢደረግላቸውም አሁንም በቂ አይደለም ብለው በማሰባቸው በክፍለ ከተማ ደረጃ ወደ ተቋቋመ የቅሬታ ሰሚ ኮሚቴ ቅሬታቸውን እያቀረቡ ያገኘናቸው ግብር ከፋዮችም አሉ።
የምሰራው እዚህ እንትን ሼድ ክፍለ ከተማ ጥቃቅን አነስተኛና ጥቃቅን ይሰራልን ህንጻ ውስጥ እዛ ነው ቦታ እንትን ቁርስ ቤት ነች። አዎ እኔ አሁን ያው ወረዳ ላይ ግምቱን አየሁት። ሳየው ያው 1300 ነው የተገመተብኝ የቀን ገቢ። አዎ እና ስራው እንትን ነው፣ ባቡር መንገድ ዝግ ነው። ከላይ ደግሞ እስራኤል ኤምባሲ አለ። ለስራ ምቹ እንዳልሆነ ይታወቃል። ግን ገማቾቹ በምን ሁኔታ እንደሆነ አይታወቅም። እኛ የሰጠናቸው interview እነሱ የሞሉት በቃ ይለያያል።
ስንት ገመቱላችሁ?
1300 ብር። አዎ። ከዛ ቅሬታ ለወረዳ አቀረብኩኝ። በ10 ቀን ስሜ ተለጠፈ። በ10 ቀን መጡ የገቢዎች መተዋዩ። እውነትም አዘኑ ሲያዩት የስራውን ሁኔታና እዛ ጋር የተሞላውን ሲያዩ በቃ በጣም ለነሱም ግራ የገባ ነው። ችግር የለም አይተነዋል፣ ምላሽ ይሰጣችኋል፣ ጠብቁ ተባለ። እዛ ያለነው አካባቢ ጠበቅን በትዕግስት። ከዛ ስማችን ተለጠፈ። ስማችን ሲለጠፍ አየሁት። ሳየው አሁንም ያው መሻሻል አለው የተወሰነ፣ ግን ለእኔ አቅሜ እንትን አይልም። እኔ ከጓዳ ነው የወጣሁት ሰርቼ ለመቀየር ማለት ነው።
ስንት ነበረ? ስንት
1300 ነበር፣ 600 ወረደ። ይሄ ትልቅ ደስ አለኝ በቃ። ከዛ ብሩ ላይ ስሌቱ ላይ ስንመጣ ግን 3941 ብር አመታዊ የምከፍለው፣ እኔ ደግሞ አሁን 2009 ነው የጀመርኩት። ስለዚህ ገና በዳዴ ድጋፍ የምፈልግ ነኝ። ያ ደግሞ አሁን 3000 4000 በለው በቃ 4000 ብር እኔ ከየትም አላመጣም። ስራው ገና እያላመድኩ ነው። አሁን እኔ ተስፋ ላይ ለወደፊት ግብር መክፈል እንዳለብኝ አምናለሁ። ግን ያ 4000 ብር አልችልም። ስለዚህ አሁን ደግሞ ድጋሚ ደግሞ ቅሬታዬን አቀርባለሁ በየደረጃው። አዎ በቃ አሁን ሁሉም ሰው ይህንን የሚረዳው ስንቱ ነው ቅሬታ ያንን ደብዳቤውን እኮ ግምቱን ራሱ ቀዶ የሚጥል ሁሉ አለ። ግን እንደዚህ በደረጃ እኔ ተስፋ አለኝ። አሁን ሌሎቹም እንደግስ እንትን ቢሉ መፍትሄ ክስ ጋር የሆነ ነገር በቃ መፍትሄ ያገኝበታል ብዬ ተስፋ አለኝ።
የምሰራበት እንግዲህ ነርድ ሰርቭ እንግዲህ ቪዲዮ ቤት ማከራየትና ፎቶኮፒ ነው ያለኝ። አሁን እዚህ የመጣሁበት ዋና ምክንያት ወረዳ ላይ አቅርቤ የነበረ ቅሬታዬን ያዩት ደግሞ የተወሰነ ያልተስተካከለልኝ ነገር ነበረ። ለቅሬታ ክፍል ሰሚ እንደገና ቅሬታዬን እያቀረብኩ ነው ያለሁት። መጀመሪያ 700 ብር ነበረ። አሁን ወደ 450 ነገር ነው። ኮፒዋ በጣም እኔ ከምጠብቀው በላይ ነው ግምቱን የጣሉብኝ። አሁን ያንን አቤት ለማለት ነው እንግዲህ ይግባኝ ለማለት የመጣሁት።
በቂ ነው ብለህ ስላላሰብክ ወደዚህ መጣህ?
አዎ እንግዲህ ያው እኔ በምለው ሳይሆን እነሱም አይተው ግምቱን የበለጠ ደግሞ ተረድተው መጥተው እንዲያስተካክሉልኝ ነው የምጠይቀው።
በቅርንጫፍ ጽሕፈት ቤቱ ከሚገኙ 27122 የደረጃ ሐ ግብር ከፋዮች ውስጥ 10467 ያክሉ የከፈሉ ሲሆን ከዚህም ውስጥ 2112ቱ ምንም አይነት ቅሬታ ሳያቀርቡ በተገመተላቸው የቀን ገቢ ግምት መሰረት የከፈሉ ግብር ከፋዮች ሲሆኑ ቀሪዎቹ ቅሬታቸውን አቅርበው በመፈታቱ የከፈሉ መሆናቸውን አቶ ዘሪሁን ይልማ ይናገራሉ።
ቅሬታ ያቀረቡ አሉ፣ ምላሽ የሚያገኙ ምላሽ አግኝቶ እየከፈሉ ያሉ በተጨባጭ ማለት እርግጥም ቀን ገቢ ግምቱ ተጋኗል ብላችሁ አይታችሁ እየቀነሳችሁ ትክክል ነው፣ በጣም እናመሰግናለን፣ ስለዚህ እንከፍላለን ብሎ እየከፈሉ ያሉ አሉ። አይ አጽንታችሁብናል፣ ያሻሻላችሁት በቂ አይደለም እያለ ያለው ክፍለ ከተማ ቅሬታ እያቀረበ ነው። አሁን የክፍለ ከተማ ቅሬታ ኮሚቴ ደግሞ እያየ ነው። እውነትም የወረዳው ቅሬታ ሰሚ ኮሚቴ ያየው የሚቀር ነገር አለ ካለ ያሻሽላል፣ ዘንድ እየከፈለ ይሄዳል። በቃ ውሳኔያቸውን ሰምቶ መክፈል አለብን። ግብር መክፈል የዜግነት ግዴታ ነው። ልማቱ ከዚህ በሚሰበሰብ ገቢ ይሰበሰባል። ከአምና ከሚከፍለው በእርግጥም ሊጨምር ይችላል፣ ቢጨምርም ትክክል ነው ብሎ በተገቢው እየከፈሉ ያሉ አሉ። ስለዚህ እየከፈሉ ያሉም አሉ። ተጨማሪ ቅሬታ ካላቸው ደግሞ ቅሬታ እያቀረቡ ያሉ አሉ። በተለይ ሐመርሃን ትኩረት ሰጥተን አሁን ሐምሌ 30 ስለሚያበቃ ትኩረት ሰጥተን አጠቃላይ ያለን ወደ 27122 ደረጃ ሐመርሃዎቹ አሉ። ከዚህ ውስጥ እስከ 19 ማለት እስከ 19 ወደ 10467 ከፍለዋል። ቀሪ እንግዲህ ከ16000 አካባቢ ወደዛ የሚገመት አካባቢ ያልከፈለ አለ። በቀን ገቢ ግምታቸው መሰረትም ወደ 2112 ከፍለዋል። ቅድም ያልኩት ቁጥር ከቅሬታ ካቀረቡት አንጻር ነው። ግን ቅሬታም ሳይቀርቡ የቀን ገቢ ግምት ተገምቶላቸው የከፈሉ አሉ። እነሱን ጨምሮ ወደ 2112 ግብር ከፋዮች የቀን ገቢ ግምት ተገምቶላቸው ክፍያቸውን አጠናቀዋል።
ግብር ከፋዮች በደረጃ ተለይተው የሚከፍሉበት ወቅት እንደተወሰነላቸው ይታወቃል። በመሆኑም እንደየደረጃቸው በተቀመጠላቸው ጊዜ መሰረት በወቅቱ በመክፈል ካላስፈላጊ ወለድና ቅጣት ራሳቸውን ሊጠብቁ እንደሚገባ አቶ ዘሪሁን አሳስበዋል።
ግብር ከፋዩ እንግዲህ በየደረጃው መክፈል ያለበት ጊዜ ተቀምጧል። በዛ ሂደት ውስጥ የደረጃ ሐመርሃ ሐምሌ 30 ላይ ያበቃል። ስለዚህ ግብር ከፋዩ የቀን ገቢ ግምት ሰርተን ቅሬታ እየፈታናላቸውም ይሁን የቀን ገቢ ግምቱን የተቀበሉ የቀን ገቢ ግምት የማይገመትላቸው ዘርፎችም አሉ። ግን ሐመርሃ ላይ የሚመደቡ አከራይ ተከራይ ትራንስፖርት የሚከፍሉ አሉና የመክፈያ ጊዜው ሐምሌ ላይ እያበቃ እንደሆነ ግብር ከፋዩ እንዲያውቅ እያደረግን አንደኛው በየቦታው ባነር አዘጋጅተን ከመች መች ደረጃ ሐመርሃ መክፈል እንዳለበት እየሰራን ነው። ሁለተኛው ብሮሸር አዘጋጅተን ለአብዛኛው ግብር ከፋይ በአደረጃጀቶች አማካኝነትም እያሰራጨን ነው፣ በየወረዳው ማለት ነው፣ በክፍለ ከተማ ደረጃ። ሶስተኛው በመኪና ቅስቀሳ እየተደረገ ነው። ግብር ከፋዩ ሳይዘናጋ እስከ ሐምሌ አዋጁ ላይ በተቀመጠው መሰረት እስከ ሐምሌ 30 ሐመርሃ መክፈል አለበት፣ ማጠናቀቅ አለበት። ስለዚህ አዋጁ ላይ ባለው መልክ ግብር ከፋዩ መክፈል አለበት፣ እኛም በዛ ሂደት ማስፈጸም አለብን ብለን ቅስቀሳ እያደረግን ነው። በየወረዳዎችም አሁን ቅስቀሳ እየተሰራ ነው። ያን ቅስቀሳም ምናልባት ሳይሰማ ሊያልፍ የሚችል ሰው እንዳይኖር፣ ግብር ከፋይ እንዳይኖር ጥረትም እያደረግን ነው የምንገኘው። ስለዚህ ሰው ሐመርሃ ደረጃ ግብር ከፋይ ከሆነ እስከ ሐምሌ 30 ድረስ መጥቶ ግብሩን ማሳወቅ ይጠበቅበታል። የማሳወቅ ግዴታ አለበት። ደረጃ ሐመርሃ እንግዲህ መክፈል ያለበት እስከ ሐምሌ 30 ነው። ደረጃ ላይ እስከ ጳጉሜ 5 ነው። ማለቷ እስከ ጥቅምት 30 ነው። ስለዚህ በዚህ ጊዜ ካልከፈለ እንግዲህ ደረጃ ሐመርሃዎች ነሐሴ ሲገባ ቅጣትና ወለድ ይቆጥራል ማለት ነው። ስለዚህ ያላግባብ መክፈል እየቻለ ቅጣትና ወለድ ውስጥ መግባት የለበት። ስለዚህ ቅጣትና ወለዱ ከሐምሌ 30 በኋላ ነሐሴ ውስጥ የሐመርሃ መቁጠር ይጀምራል። የለ ደግሞ ከጳጉሜ 5 በኋላ ቅጣት ይቆጥራል። ባልከፈለው ገንዘብ ወለድና መቀጮ ማለት ነው። ባልከፈለው ገንዘብ አለቷም ከጥቅምት 30 በኋላ ወለድና መቀጮ ይቆጥራል። ስለዚህ ሰው ወደ ቅጣት ሳይገባ በተያዘለት ጊዜ ገደብ፣ በተቀመጠው ጊዜ ገደብ ግብሩን መጥቶ መክፈል አለበት።
በመጨረሻም ግብር መክፈል የልማት ጥያቄ መመለስ ነውና ግብራችንን በወቅቱና በአግባቡ በመክፈል የተጀመረውን ልማት እናስቀጥል የዕለቱ መልእክታችን ነው።
እድገት ናፈቀው ያማረው መሰልጠን፣
ግብሩን ለመክፈል ይላል ፈጠን ፈጠን፣ ግዴታውን የተወጣ ይጠይቃል ሙሉ መብቱን፣ ራሱን ለሕግ እያስገዛ ያስከብራል ነፃነቱን።
የመጠጥ ውሃ የታል? የታል መብራቱ የታል?
የታል ትምህርት ቤቱ ሲል ያምርበታል። የታል የጤና ጣቢያው? የታል ሆስፒታል? የታል የታል መንገዱ ሲል ያምርበታል።
የተከበራችሁ አድማጮቻችን ከፕሮግራሙ ተመልሰናል። ከፕሮግራሙም ቁም ነገር እንዳገኛችሁ ባለሙሉ ተስፋ ነን። በቀጣይ ደግሞ የመረጃ ሰጪው እንደ መረጃ በሚስጥር ስለመያዝ ወይም ሚስጥርን ስለመጠበቅ መረጃ እናደርሳለን ወይም መረጃዎችን እያደረስን አብረናችሁ ቆይታ እናደርጋለን። ይህ ማለት ምንድነው? በመመሪያ ቁጥር 125/2009 በተጠቀሰው መሰረት ማለት ነው።
የመረጃና የመረጃ አቅራቢው ሚስጥራዊነትን ስለመጠበቅ ይላል። ምክንያቱም እነዚህ መረጃ የሚሰጡ ሰዎች ደህንነታቸው መጠበቅ ስላለበት በሚስጥር ጉዳዩ መያዝ አለበት። ለዛም ነው እንግዲህ በዚህ መመሪያ ላይ በሚስጥር በምን መንገድ መያዝ አለበት የሚለውን ነገር የሚያትተው። አንደኛ፣ በማንኛውም መረጃ አቅራቢ የሚቀርብለትን መረጃና የመረጃ አቅራቢውን ማንነት ሚስጥራዊነት የመጠበቅ ግዴታ አለበት። ማን ነው የሚያደርገው? ባለስልጣን መስሪያ ቤቱ ማለት ነው። ሁለተኛ፣ የተሟላና ተመዝግቦ የሚጣራ መረጃ ላቀረበ መረጃ አቅራቢ የሚስጥር መለያ ኮድና መረጃው ስለመመዝገቡ ማስረጃ የሚሰጥበትን ስርዓት ያደራጀና ተግባራዊነቱንም ሊከታተል ይገባዋል ማለት ነው ባለስልጣን መስሪያ ቤቱ። በሶስተኛ ደረጃ የመረጃውን ሚስጥራዊነት ለመጠበቅ ሲባል የመረጃ አስተዳደር ስርዓት በመጠቀም መረጃ ተቀብለው የመመዝገብ ተግባራትን የሚያከናውኑና ስርዓቱን በመጠቀም የመረጃ ሚስጥራዊነትን የመጠበቅና የማስተዳደር ኃላፊነት በዳይሬክቶሬቱና በቅርንጫፍ ጽሕፈት ቤቶች የመረጃ አቀባበልና አመዘጋገብ የስራ ክፍሎች የሚከናወን ተግባር ይሆናል ማለት ነው።
ሌላው ደግሞ ምንድነው? በዚህ አንቀጽ ንዑስ አንቀጽ 3 መሰረት ኃላፊነት በተሰጣቸው የስራ ክፍሎች ተረጋግጦ የተመዘገበ መረጃ ለትንተና፣ ለማጣራት፣ ለምርመራና ተጨባጭነቱን ለማረጋገጥ ሲባል ለሚመለከታቸው የስራ ክፍሎች በሚተላለፍበት ወቅት የመረጃ አቅራቢውን የሚስጥር ኮድ በመጠቀም ብቻ ይሆናል ማለት ነው መረጃው የሚተነተነው ወይም የሚመረመረው ወይም ተጨባጭነቱ የሚረጋገጠው ማለት ነው።
መልካም ሶል፣ መረጃ አቅራቢዎች የሕግ ከለላ እንደሚደረግላቸውም በዚሁ መመሪያ ተቀምጧል። አሁን ካለን ጊዜ አኳያ ወደ መጨረሻው ጥንቅራችን ነው የምናልፈው። ትረካ ነው። ዳንኤል ታደሰ አዘጋጅቶታል። ጽጌ ደምሴ ታቀርበዋለች። ትረካውን አብረን እንከታተል አድማጮቻችን።
የታክሲ ውስጥ ገጠመኝ። ከጠዋቱ 12 ሰዓት ከስራ ቦታዬ በሰዓቱ ለመድረስ ከአንድ ሰማያዊ ታክሲ ውስጥ ገብቻለሁ። ታክሲዋ ከወትሮዋ በተለየ ሁኔታ ከአቅሟ በላይ ጭና መነሻዋን ፒያሳ አድርጋ ወደ መገናኛ እየከነፈች ነው። የታክሲዋ ረዳት ሂሳብ እየሰበሰበ ሳለ ከኔ ፊትና ከሾፌሩ በስተጀርባ ካለው ወንበር የተቀመጡ ሁለት ሰዎች የሞቀ ውይይት ስለያዙ የረዳቱን ሂሳብ ክፈሉ ማለት አልሰሙትም ነበር። የሁሉንም ሂሳብ ሰብስቦ ሲጨርስ በድጋሚ አጎቶቼ ሂሳብ ትሰጡኝ ብሎ ጠየቃቸው። አሁንም አልሰሙትም ነበር። ይልቁንም አንደኛው በድንገት "ኧረ የት ሄደን እንጩህ፣ ሰርተን መኖር አንችልም እንዴ?" ሲል አንቧረቀ። ተሳፋሪው በሰውየው ጩኸት ድንግጥ አለ፣ እኔንም ጨምሮ። ረዳቱ የሰውየው ጩኸት ከሱ ሂሳብ መጠየቅ ጋር የተያያዘ መስሎት "ምን ነው በሰላም ነው? ተሳፍረህ ሂሳብ ሳትከፍል ነው እንዴ መሄድ የምትፈልገው?" ሲል ሰውየው ሳያስበው መጮሁ የታወቀው ያኔ ነበር። "ይቅርታ ይቅርታ፣ አንተን አይደለም የቀን ግምቱ ነው ያስጮኸኝ። እዚህ ከወዳጄ ጋር ስለ ቀን ገቢ ግምቱ እያወራን ስለነበር ነው" ሲል መለሰለት። ረዳቱ "ምንሼ ነው?" ሲል ጠየቃቸው። "አንድ አትክልት ቤት ነበረችኝ። በቀን 2500 በአመት 900 ሺህ ብር ትከፍላለህ ብለው ይኸው ደብዳቤ ከሰጡኝ ሰነበቱ። እኔም ደብዳቤውን መሰረት አድርጌ ለቅሬታ ሰሚ ኮሚቴዎች ቅሬታዬን ካስገባሁ አንድ ሳምንት አልፎኛል ሲል ለረዳቱ ምላሹን ሰጠው። አብሮ ሲያወራ የነበረውም ሰውዬ ተከትሎ "እስኪ ፍረዱ፣ በአንድ አትክልት ቤት እንዴት 900 ሺህ ብር ግብር ይጠየቃል? የኔው የባሰ ነው። በአንድ ጸጉር ቤት 2800 ለአንድ አመት ደግሞ 1,022,000 ትከፍላለህ አሉኝ እና ይሄ ጤና ነው ትላላችሁ?" ሲል በንዴት ጮኸ። ረዳቱም "እናንተስ ይበላችሁ፣ ለወገናችሁ ስለማታስቡ ይበላችሁ። አትክልት ቤት ስንገባ ሁለት አቮካዶ በጥብጣችሁ 20 ብር፣ ጸጉር ቤት ስንገባ ሁለት ጸጉር አነሳን ብላችሁ 30 እና 35 ብር ትቀበሉናላችሁ" ሲል የመጀመሪያው ሰውዬ ይባስ ብሎ ተናደደ። "ምን ይላል ይሄ? ቁጥር አታውቅም እንዴ? እኛ እኮ በሚሊዮንና በመቶ ሺዎች ግብር ተጠየቅን እንላለን። አንተ 20 እና 30 ብር ትቆጥራለህ" ሲል ጮኸበት። እኔም እንደ ገቢዎች ሰራተኝነቴ የሰዎቹን አማካይ ቀን ገቢ ግምት የተሳሳተ ግንዛቤ ማስተካከል እንዳለብኝ ስለተሰማኝ ይቅርታ አድርጉልኝ ብዬ በጨዋታቸው መሃል ገባሁ። አማካይ የቀን ገቢ ግምት ማለት አጠቃላይ ሽያጭ እንጂ የግብር መጠን አይደለም። ከተገለጸው ግብር ልትከፍሉ 10 ወይም 15% ላይ ነው ስል ላስረዳቸው ሞከርኩ። ሰዎቹ "ምን ማለትሽ ነው?" ሲሉ አከታትለው ጠየቁኝ። ለምሳሌ ያንተ ወዳጄ የጸጉር ቤቱን ስናይ በቀን 2800 ከተባለ ግብር የምትከፍለው 10% ላይ ብቻ ነው። ይህም ማለት ከ1,022,000 ካልከው ላይ በሞባይሌ calculate እያደረግኩኝ 10,200 ብር ብቻ ነው የምትከፍለው። ይህ በገቢ ግብር ምጣኔው 30%ቱን ስትከፍል 919,800 ወጪ ይያዝልሃል። ስለዚህ የምትከፍለው 19,200 ብር ብቻ ነው ብዬ አስረዳሁት። ደም የለበሰ የሚመስል ፊቱ እየተረጋጋ እውነትሽን ነው እያለ አንገቱን አንጋጦ ጠየቀኝ። አዎ ስሌቱ እንደዚህ ነው፣ ያንተም ወዳጄ እንዲሁ ነው የሚሰላው ስል መለስኩለት። እስኪ እኔንም ስሪው ሲል ጠየቀኝ። ዓመታዊ የንግድ ትርፍ ግብሩን ቁልጭ አድርጌ አስቀመጥኩለት። እንደዚህ እንዳንቺ በትክክል የሚያስረዳ መኖሩ ጥሩ ነው። በእውነት እናመሰግንሻለን። ለዘንድሮ እንደው ግራ ገባን እንጂ በቀጣይ ዓመትማ በቀን 50ና 60 ብር ማስቀመጥ ከቻል ካላንዳች ጭንቀት ግብራችንን ወቅቱን ጠብቀን ዘጭ እናደርጋለን ብለው ከታክሲው ወረዱ። እኔም ወደ ቢሮዬ ጉዞዬን ቀጠልኩ።
ለዛሬ ፕሮግራሙን አዘጋጅተን ወደ እናንተ ያደረስንላችሁ ጽጌ ደምሴ፣ ዳንኤል ታደሰ፣ ንጉስ ዳዊት፣ ጌታቸው ተሾመ እንዲሁም ፕሮግራሙን በመምራት እኔ ሰለሞን ዘሪሁንና የሾርቅ ተጫነ በጋራ በመሆን ነበር። ሳምንት በሌላ ፕሮግራም እስከምንገናኝ ቸርን ሰንብት።